ወሊን ለመጀመሪያ ጊዜ በአፍሪካዊ የተሰራና በአፍሪካ ድንቃድንቅ መዝገብ ላይ ስሙ የሰፈረ ትልቅ የማህበራዊ ሚዲያ platform፣ ያለምንም ማስታወቂያ ከወዲሁ ከ16,000 በላይ ተጠቃሚዎችን ያፈራ። ወሊን እንደ ቲክቶክ በአንድ ጊዜ ዘጠኝ ሰዎችን ማስተናገድ የሚችል guest live ቀጥታ ስርጭት ማካሄድ ያስችላል። Gift፣ game ማጫወቻ፣ filter፣ makeup እና የመሳሰሉት ተሟልተውና ልቀው ይገኛሉ። ሌላው ከሌሎች የማህበራዊ ሚዲያዎች ልዩ የሚያደርገው ደግሞ live ወይም የቀጥታ ስርጭቱን እያስተላለፈ screen ኑን ለሌሎች share ማድረግ ይችላሉ። ወሊን እንደ ዋትሳፕ እና ቴሌግራም መደዋወልና መጻጻፍ የሚያስችል application ጭምር ነው። ወሊን ትልቁ የማህበራዊ ሚዲያ platform መጣ። እንደ ዙም እና ጉግል የስብሰባ ማካሄጃ፣ እንደ ፌስቡክ ጽሑፍ፣ ፎቶ እና ቪዲዮ የመሳሰሉትን መለጠፊያ፣ like፣ share፣ ሀሳብን ማድነቂያ ወይም ማሰራጫ አጠቃቀምን ይዘዋል። ወሊን አሁን እርስዎ ተጠቃሚ ብቻ ሳይሆኑ በቀጥታ ባለድርሻም እንዲሆኑ አክሲዮንን መሸጥ ጀምረዋል። በአሜሪካን አገር ፌስቡክ እና አማዞን የተመዘገቡበት ዴልዋር state በቅርቡ የተመዘገበ ወሊን ኩባንያ የአክሲዮን ሽያጩን ሰኔ 22 2017፣ በፈረንጅ June 29 2025 ይጀምራል። የምስራች ነው። የአንድ አክሲዮን ዋጋ 100 የአሜሪካን ዶላር ነው። ለመጀመሪያ ዙር ለሽያጩ የተለቀቀው የአክሲዮን ብዛት 20 ሺህ ብቻ ነው። አክሲዮኑን ባለሀብቶች፣ ምሁራንና ማንኛውም ከሊቅ እስከ ደቂቅ ተጠቃሚዎች እንድትገዙ ተጋብዛችኋል። ለተሟላ መረጃ በ screen ኑ ላይ ባሉት አድራሻዎች ያናግሩን።
ጤና ይስጥልን አድማጮች፣ ይህ አዋዜ ልዩ ላልሰማችሁ ነው። ከመረጃዎቹ ጋር አብርሃም መኳንንት ነኝ። በኢትዮጵያ የተለያዩ አካባቢዎች 82 የአይኤስ የሽብር ቡድን አባላት መያዛቸው ተነገረ። የመኖሪያ ፈቃዳቸውን ሳያድሱ በህገወጥ መንገድ ሲንቀሳቀሱ የነበሩ ከ3000 በላይ የውጭ ሀገር ዜጎች ከኢትዮጵያ ተባረሩ። በአፋር ክልል በኤርታሌ እሳተ ገሞራ መከሰቱ ተሰማ። አዲስ አበባን ጨምሮ በሌሎች አካባቢዎች በቀጣዮቹ 10 ቀናት ከበድ ያለ የዝናብ መጠን ሊኖር እንደሚችል ተነገረ። ሶሪያ ከ50 ዓመታት በላይ የቆየውን የአሳድ መንግስትን ካስወገደች ከወራት በኋላ ወደ እርስ በርስ ግጭት ገብታለች ተባለ። ከአጠቃላይ ከሶሪያ ሕዝብ 5% የሚሆነውን ይሸፍናሉ የሚባሉት አነስተኞቹ የድሩዝ ማህበረሰቦች ከመንግስት ጋር ግጭት ውስጥ ገብተው እስካሁን ከ300 በላይ ሰዎች መሞታቸው እየተሰማ ነው። እስራኤል ደግሞ በዚህ ግጭት ቀጥተኛ ተሳታፊ ሆና ዋና ከተማዋን ደማስቆን በአየር ደብድባለች። ይህ የእስራኤል ድርጊት ሉዓላዊነትን የጣሰ መሆኑን ሶሪያ ብትገልጽም እስራኤል የድሩዝ ማህበረሰቦችን ከጥቃት የመከላከል ግዴታ አለብኝ ብላለች። የእስራኤል መከላከያ ሚኒስትር እስራኤል ካትዝ የአየር ጥቃቱን ተከትሎ የሶሪያ ቴሌቪዥን አንዲት ዜና አቅራቢ ራሷን ለማዳን ስትሸሸግ የሚያሳየውን ቪዲዮ በማያያዝ አሁን የሚያመው ድብደባ ተጀምሯል ብለዋል። የሶሪያው አዲሱ ፕሬዝዳንትም ጦርነትን ከሚፈሩት ህዝቦች አይደለንም ማለታቸው ተሰምቷል። ለመሆኑ እስራኤል ከድሩዝ ጎን እንድትቆም ምን አስገደዳት? በዝርዝር እናስደምጣችኋለን። በአፋር ክልል ዝናብ በቀላቀለ ከባድ ነፋስ ምክንያት የሰው ሕይወት አለፈ። የኢትዮጵያ አየር መንገድ አውሮፕላን መቀሌ አሉላ አባነጋ አየር ማረፊያ ላይ መጠነኛ የመንሸራተት ችግር እንዳጋጠመው ገለጸ። በውላቸው መሰረት ግንባታቸውን የማያጠናቅቁ ተቋራጮች ፈቃዳቸው ሊነጠቅ ነው ተባለ። ይህንን ለማድረግ የሚያስችል መመሪያም በዝግጅት ላይ መሆኑ ተሰምቷል። ሁሉንም ጉዳዮች በዝርዝር እናስደምጣችኋለን። አብራችሁን ቆዩ። የኢትዮጵያ ብሔራዊ መረጃና ደህንነት አገልግሎት በተለያዩ አካባቢዎች 82 የአይኤስ አባላትን በቁጥጥር ስር መዋሉን ገለጸ። በኢትዮጵያ የሽብር ተግባራትን ለመፈጸም ተመልምለዋል የተባሉ 82 የአይኤስ አባላት መያዛቸውን አገልግሎቱ ይፋ አድርጓል። በቁጥጥር ስር የዋሉት በፑንትላንድ የሚንቀሳቀሰው የአይኤስ ክንፍ አካል መሆናቸውን የብሔራዊ መረጃና ደህንነት አገልግሎት ባወጣው መግለጫ ገልጿል። ቡድኑ በፑንትላንድ አሰልጥኖ ወደ ተለያዩ የአገሪቱ ክፍሎች ያሰማራቸው 82 አባላቱ ናቸው ተይዘዋል የተባለው። በቁጥጥር ስር ከዋሉትም ከቡድኑ ጋር ቀጥተኛ ግንኙነት ያላቸውና ሁለንተናዊ ድጋፍ ሲያደርጉ የነበሩ ይገኙበታል ብሏል አገልግሎቱ። በተጨማሪም በዓለም አቀፍ ደረጃ የአይኤስ የመረጃ ክንፍ ያደራጃቸውና በፋይናንስ እንዲሁም በሎጂስቲክስ እገዛ ሲያደርጉ የነበሩ ግለሰቦች ከተያዙት መካከል እንደሚገኙበትም አመላክቷል። እነዚህ ተጠርጣሪዎች በቁጥጥር ስር የዋሉት በአዲስ አበባ፣ በኦሮሚያ፣ በአማራ፣ በማዕከላዊ ኢትዮጵያ፣ በሶማሌና በሐረሪ ክልሎች መሆናቸው ተነግሯል። ቡድኑ በኢትዮጵያ ያለውን የጥፋት ተልዕኮ ለማስፋፋትና ምልመላ ለማከናወን የሃይማኖት ተቋማትን እንዲሁም ሃይማኖትን እንደ ሽፋን እንደሚጠቀምም የብሔራዊ መረጃና ደህንነት አገልግሎት ባወጣው መግለጫ ላይ ገልጿል።
በተጠናቀቀው በጀት ዓመት የመኖሪያ ፈቃዳቸውን ሳያድሱ በህገወጥ መንገድ ሲንቀሳቀሱ የነበሩ ከ3000 በላይ የውጭ ሀገር ዜጎች ከሀገር እንዲወጡ ተደርገዋል ተባለ። በሌላ በኩል ደግሞ በተጠናቀቀው በጀት ዓመት ከ200 ሺህ በላይ ኢትዮጵያውያን ከተለያዩ ሀገሮች ወደ ኢትዮጵያ መመለሳቸው ተነግሯል። የኢሚግሬሽንና ዜግነት አገልግሎት በየብስና በአየር ከኢትዮጵያ ወደ ሌሎች ሀገሮች ተሰደው የነበሩ 206,027 ዜጎች መመለሳቸውን ይፋ አድርጓል። በበጀት ዓመቱ የኢሚግሬሽን formality ሳያሟሉ ወደ አገር ለመግባትና ለመውጣት የሞከሩ 58,982 ኢትዮጵያውያንና 399,770 የውጭ ሀገር ዜጎች ተይዘዋልም ብሏል። በሌላ በኩል ደግሞ በስራና ክህሎት ሚኒስቴር አማካኝነት ስልጠና ወስደዋል፣ እንዲሁም ውል በመፈጸም የስራ ዕድል ተፈጥሮላቸው ከአገር ለመውጣት ወደ አገልግሎቱ ለመጡ ከ465,534 በላይ ዜጎች አገልግሎት እንደተሰጠም ገልጿል። በዚህ ሰዓት ኢትዮጵያ ውስጥ ፓስፖርት ያላቸው ዜጎች ቁጥርም ከ7% እንደማይበልጥም ተናግሯል። በተጠናቀቀው የበጀት ዓመት 1.4 ሚሊዮን ፓስፖርት ለዜጎች መስጠት ተችሏል የተባለ ሲሆን አገልግሎቱ ከ34 ቢሊዮን ብር በላይ ገቢ መሰብሰቡንም ይፋ አድርጓል። ሐሰተኛ ሰነድ ይዘው የተገኙ 3263 ቪዛና ጊዜያዊ የመኖሪያ ፍቃድ ሳያድሱ በህገወጥ መንገድ ሲንቀሳቀሱ የነበሩ የውጭ ሀገር ዜጎችን በመያዝ የነበረባቸውን ውዝፍ ክፍያ ከፍለው ከሀገር እንዲወጡ መደረጋቸውንም ተቋሙ አብራርቷል። በአፋር ክልል በኤርታሌ እሳተ ገሞራ መከሰቱ ተነገረ። ፍንዳታው ከፍተኛ መጠን አመድና ጭስም አስከትሏል። በአፋር ክልል ተደጋጋሚ የእሳተ ገሞራ ፍንዳታ የሚከሰት ሲሆን በቅርቡ በሀገሪቱ ለተከሰቱ የመሬት መንቀጥቀጥ ክስተቶች መነሻ እንደነበርም ተዘግቧል። በአዲስ አበባና በሌሎች አካባቢዎች በቀጣዮቹ 10 ቀናት ከበድ ያለ ዝናብ ሊኖር ይችላል ተባለ። ይህንን ተከትሎም ከበድ ያለ ጎርፍ ሊኖር እንደሚችል ተነግሯል። የኢትዮጵያ ሜትሮሎጂ ኢንስቲትዩት እየጣለ ያለው ዝናብ ከበድ ብሎ እንደሚቀጥል የቅድመ ትንበያ መረጃዎች ማሳየታቸውን ገልጿል። በዚህም ጥንቃቄ እንዲደረግ አሳስቧል። በቀጣዮቹ 10 ቀናት የዝናቡ መጠን ጠንከር እንደሚል የገለጸው ተቋሙ በአዲስ አበባ የውሃ ማፋሰሻ ቱቦዎች መዘጋት እንዳይኖር ለከተማ አስተዳደሩ ለጥንቃቄ እንዲሆን የትንበያ መረጃዎችን መስጠቱንም አስታውቋል። በአፋር ክልል ዝናብ በቀላቀለ ከባድ ንፋስ ምክንያት የሰው ሕይወት አለፈ። በክልሉ አፍዴራ ከተማ ዝናብ የቀላቀለው ከባድ ንፋስ በሰውና በንብረት ላይ ከባድ ጉዳት አድርሷል ተብሏል። በአደጋው የአንድ ሰው ሕይወት ሲያልፍ 32 ሰዎች ላይ ከባድ ጉዳት እንዲሁም 22 ሰዎች ላይ ደግሞ ቀላል ጉዳት ማጋጠሙን የክልሉ የአደጋ ስጋት አመራር ኮሚሽን ገልጿል። ጉዳቱ የደረሰባቸው ሰዎች በዚህ ሰዓት በሕክምና ድጋፍ እንዳሉም ተመላክቷል። በሶስት የንግድ ባንኮች፣ በኢትዮጵያ ኤሌክትሪክ ኃይልና በኢትዮ ቴሌኮም መሰረተ ልማቶች ላይ ከፍተኛ ጉዳት እንደደረሰም ተሰምቷል። በተጨማሪም በከተማው ባሉ መኖሪያ ቤቶች ላይ ጉዳቱ ደርሷል። የኢትዮጵያ አየር መንገድ አውሮፕላን መቀሌ አሉላ አባነጋ አየር ማረፊያ ላይ መጠነኛ የመንሸራተት ችግር እንዳጋጠመው ገለጸ። ይህንን ተከትሎም ሁለት የበረራ አስተናጋጆች ላይ መጠነኛ ጉዳት ማጋጠሙን ይፋ አድርጓል። የኢትዮጵያ አየር መንገድ የበረራ ቁጥር ET 298 ከአዲስ አበባ ተነስቶ መቀሌ አሉላ አባነጋ አየር ማረፊያ ካረፈ በኋላ ከአውሮፕላን መንደርደሪያው መጠነኛ የመንሸራተት ሁኔታ አጋጥሞታል። አውሮፕላኑ በሚያርፍበት ወቅት ዝናብ እንደነበር አየር መንገዱ ባወጣው መግለጫ ላይ ገልጿል። በመንገደኞች ላይ የደረሰ ጉዳት አለመኖሩም ተነግሯል። መጠነኛ ጉዳት የደረሰባቸው የበረራ አስተናጋጆች ሕክምና ተደርጎላቸው ከሕክምና ተቋማቱ እንደወጡም አየር መንገዱ ይፋ አድርጓል። ተጨማሪ አዲስ መረጃዎች ካሉም ወደፊት እንደሚገልጽ አስታውቋል። በውላቸው መሰረት ግንባታቸውን የማያጠናቅቁ ተቋራጮች ፈቃዳቸው ሊነጠቅ ነው ተባለም። በገቡት ውል መሰረት ግንባታቸውን የማያከናውኑ የግንባታ ስራ ተቋራጮችን ፍቃድ ለመንጠቅ የሚያስችል መመሪያ እየተዘጋጀ መሆኑን የኮንስትራክሽን ባለስልጣን ገልጿል። ባለስልጣኑ የዘርፉን ተዋናያን የመቆጣጠር ስልጣን ቢኖረኝም ካለብኝ የሰው ኃይል እጥረት የተነሳ አሁን ቁጥጥር እያደረግኩ ያለሁት በመንግስት ፕሮጀክቶች ላይ ነው ብሏል። ባለስልጣኑ በዲዛይኑ ላይ በሰፈረው መሰረት እንዲሁም ለአካል ጉዳተኞች የተመቸ ማድረግን ጨምሮ አንድ የህንፃ ተቋራጭ ከአስገንቢው ጋር በገባው ውል መሰረት ካልሰራና ይህንን ማረጋገጥ ከተቻለ ባለስልጣኑ የሰጠውን የግንባታ ፍቃድ መንጠቅ የሚያስችል መመሪያ እየተዘጋጀ መሆኑን ገልጿል።
የአሜሪካ መንግስት በከባድ ወንጀሎች የተፈረደባቸውንና ዜግነት ያላገኙትን ስደተኞች ወደ ኢስዋቲኒ ማባረር ጀመረ። ይህ ፖሊሲ ከፍተኛ ውዝግብ ያስነሳ ቢሆንም መንግስት እነዚህን ስደተኞች ወደ ደቡብ አፍሪካዊቷ አገር ማባረር ጀምሯል። አሜሪካ ከኤስዋቲኒ ጋር ባደረገችው ስምምነት ኤስዋቲኒ ተባራሪዎቹ የራሷ ዜጎች ባይሆኑም እንድትቀበል የሚያደርጋትን ስምምነት ፈርማለች። ይህ ደግሞ ለአሜሪካ አገራት deport የሚደረጉ ወንጀለኛ ዜጎቻቸውን ለመቀበል ፈቃደኛ ባለመሆናቸው ሌላ አማራጭ ሆኗታልም ተብሏል። በመጨረሻም እስራኤል በሶሪያ ዋና መዲና ደማስቆ ከቤተ መንግስቱ በቅርብ ርቀት በሶሪያ መከላከያ ሚኒስቴር ህንፃ ላይ ጥቃት አደረሰች። ሁለት ከፍተኛ የሆነ የአየር ጥቃትም ፈጽማለች። ጥቃቱን ተከትሎም አራት የህንፃ ፍሎሮች ወድመዋል። በዚህ ሳምንት በሶሪያ በተነሳው ግጭት ሳቢያ ከ300 በላይ ሰዎች መሞታቸውን የሚያሳዩ መረጃዎች ይፋ ሆኗል። እስራኤል በዚህ ግጭት ተሳታፊ ለመሆን የተገደደችው አናሳ የሆኑትን የድሩዝ ማህበረሰቦች ከጥቃት ለመታደግ መሆኑን ጠቅላይ ሚኒስትር ቤንያሚን ኔታንያሁ ገልጿል። ወደ 1 ሚሊዮን የሚደርሱ ሶሪያውያን ራሳቸውን የድሩዝ ማህበረሰብ አባል አድርገው ይቆጥራሉ። መኖሪያቸውም በሶሪያ፣ በእስራኤል፣ በጆርዳንና በሊባኖስ ነው። የአሁኑ ግጭት የተቀሰቀሰው ከ5 ቀናት በፊት በሶሪያ ኃይሎችና በድሩዝ ሚሊሻ አባላት መካከል ነው። በእስራኤል የሚገኙ የድሩዝ ማህበረሰብ አባላት በህዝባችን ላይ እየደረሰ ነው ካሉት ጥቃት ለመታደግ ድንበሮችን በማቋረጥ ወደ ስዌዳ ሲገቡ የሚያሳዩ መረጃዎችም ወጥተዋል። ይህንን በተመለከተ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ድንበር አቋርጣችሁ አትሄዱ፣ ህይወታችሁን አደጋ ላይ እየጣላችሁ ነው፣ ልትገደሉ አሊያም ልትታፈኑ ትችላላችሁ። ይህ ሲሆን ደግሞ የእስራኤልን መከላከያ ጥረት ትጎዳላችሁ። ስለዚህ እንድትመለሱ እጠይቃችኋለሁ። ሁሉንም ስራ ለእስራኤል መከላከያ እንትወው ብለዋል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ እስራኤል የድሩዝ ማህበረሰቦችን የመጠበቅ ግዴታ ስላለባት በዚህ ግጭት ላይ ተሳታፊ እንድትሆን ሆናለች ሲሉም አብራርተዋል። አያይዘውም እስራኤል በድሩዝ ማህበረሰብ ላይ የተቃጣውን ስጋት በዝምታ የምታልፈው አይደለም ብለዋል። አሁን እስራኤል ወደ አዲስ የጦርነት ሜዳ ገብታለች እየተባለ ነው። ደማስቆ የእስራኤል ድርጊት ሉዓላዊነትን የጣሰ መሆኑን ገልጻለች። በዚህ ወቅት የሶሪያ መንግስት ታማኝ በሆኑ ኃይሎችና በድሩዝ ሚሊሻ አባላት የሚደረገው ውጊያ እንደቀጠለ ነው። የሶሪያ ኃይሎች የድሩዝ ማህበረሰብ በሚገኙበት ስዌዳ ላይ ጥቃት ማድረሳቸውንና ስፍራውንም ለቀው የማይወጡ ከሆነ የእስራኤል ጥቃት ከአሁኑ የከፋ ሊሆን እንደሚችል ጠቅላይ ሚኒስትሩ ቤንያሚን ኔታንያሁ አስጠንቅቀዋል። 700 ሺህ የሚጠጉ የድሩዝ ማህበረሰብ አባላት በሶሪያ በስዌዳ ግዛት ይኖራሉ። የበሽር አልአሳድ መንግስት እስከወደቀበት ጊዜ ድረስ ስዌዳ ራሷን የምታስተዳድር ግዛት ናት። በእስራኤል እስከ 150 ሺህ የሚሆኑ የድሩዝ ማህበረሰብ አባላት እንደሚገኙም መረጃዎች ያመላክታሉ። ከነዚህ ውስጥም አብዛኞቹ በእስራኤል ወታደራዊ አገልግሎት ተሳታፊዎች ናቸው ተብሎም ይታመናል። ከዚህ በተጨማሪ ወደ 22 ሺህ የሚደርሱ የድሩዝ አባላት በእስራኤል ቁጥጥር ስር በሚገኘው የጎላን ተራሮች ላይ የሚገኙ ናቸው። አሁን አዲሱ የአልጅላኒ መንግስት አዲሱ ውጥረት ገጥሞታል። የድሩዝ ማህበረሰብ የሃይማኖት መሪዎች አዲሱ የሶሪያ መንግስት አናሳዎችን ያላካተተና ያለምንም ንግግር ለማጠቃለል እየሰራ ነው የሚል ተቃውሞ አላቸው። የድሩዝ ማህበረሰብ ከሶሪያ ህዝብ አጠቃላይ 5% ናቸው። ነገር ግን በስዌዳ በብዛት የሚኖሩት እነርሱ ናቸው። እስራኤል በዚህ ግጭት ተሳታፊ እንድትሆን ያደረጓት ሁለት ምክንያቶች አሉ። የመጀመሪያው በደቡባዊ ሶሪያ ያለው ውጥረት ውሎ አድሮ ለብሔራዊ ደህንነቴ ያሰጋኛል በሚል ሲሆን፣ ሌላው ደግሞ ድሩዝን ለመከላከል ነው። በመንግስት ይደገፋሉ የሚባሉት የቤድዋያን ጎሳዎችና የድሩዝ ህዝቦች ግጭት ውስጥ እንደገቡ ናቸው። ፕሬዚዳንት አህመድ አልሻራ ሰኞ ዕለት ኃይል ወደ ስዌዳ አስገብተዋል። ዛሬ ግን እነዚሁ ኃይሎች መውጣት መጀመራቸውን የሚያሳዩ መረጃዎችም ከስፍራው እየወጡ ነው። ፕሬዚዳንቱ ሶሪያ ጦርነትን እንደማትፈራም ገልጸዋል። ነገር ግን ከሁከትና ጥፋት የሶሪያ ህዝብን ፍላጎት እናስቀድማለን ሲሉም ተናግረዋል። የደማስቆው የአየር ጥቃት ለአዲሱ የሶሪያ መንግስት እንደ ማስጠንቀቂያ የሚቆጠር መሆኑን እስራኤል ገልጻለች። የፕሬዝዳንት አህመድ አልሻራ መንግስት ታማኝ ጠባቂዎች ከስዌዳ ለቀው እንዲወጡና የድሩዝ ማህበረሰብን እንዲተዋቸው ለማድረግ የተፈጸመ መሆኑን አክላለች። የእስራኤል የአየር ጥቃት ሲፈጸም የሶሪያ መንግስት ቴሌቪዥን በቀጥታ ስርጭት ዜና የምታቀርብ አንዲት ዜና አንባቢ በተፈጠረው የአየር ጥቃት ተረብሻ ራሷን ለማዳን ስትሞክር በካሜራ ተቀርጻ ተመልክተናታል። ከሳምንታት በፊት በቴህራን ይህን መሰሉን ትዕይንት አይተነዋል።
አሁን ተራው የደማስቆም መስሏል። አሜሪካ ግጭቱ በሰዓታት ልዩነት ያበቃል የሚል እምነት እንዳላትም ይፋ አድርጋለች። የሶሪያ መንግስትም የአሁኑ ቀውስ በሰላማዊ መንገድ እንዲፈታ በአሜሪካና በአረብ አገራት የሚደረጉ ጥረቶችን ለመቀበል ዝግጁ መሆኗን ይፋ አድርጋለች።
ወሊን ለመጀመሪያ ጊዜ በአፍሪካዊ የተሰራና በአፍሪካ ድንቃድንቅ መዝገብ ላይ ስሙ የሰፈረ ትልቅ የማህበራዊ ሚዲያ platform ያለምንም ማስታወቂያ ከወዲሁ ከ16,000 በላይ ተጠቃሚዎችን ያፈራ። ወሊን እንደ ቲክቶክ በአንድ ጊዜ ዘጠኝ ሰዎችን ማስተናገድ የሚችል guest live ቀጥታ ስርጭት ማካሄድ ያስችላል። Gift፣ game ማጫወቻ፣ filter፣ makeup እና የመሳሰሉት ተሟልተውና ልቀው ይገኛሉ። ሌላው ከሌሎች የማህበራዊ ሚዲያዎች ልዩ የሚያደርገው ደግሞ live ወይም የቀጥታ ስርጭቱን እያስተላለፈ screen ኑን ለሌሎች share ማድረግ ይችላሉ። ወሊን እንደ ዋትሳፕ እና ቴሌግራም መደዋወልና መጻጻፍ የሚያስችል application ጭምር ነው። ወሊን ትልቁ የማህበራዊ ሚዲያ platform መጣ። እንደ ዙም እና ጉግል የስብሰባ ማካሄጃ፣ እንደ ፌስቡክ ጽሑፍ፣ ፎቶ እና ቪዲዮ የመሳሰሉትን መለጠፊያ፣ like፣ share፣ ሀሳብን ማድነቂያ ወይም ማሰራጫ አጠቃቀምን ይዘዋል። ወሊን አሁን እርስዎ ተጠቃሚ ብቻ ሳይሆኑ በቀጥታ ባለድርሻም እንዲሆኑ አክሲዮኑን መሸጥ ጀምረዋል። በአሜሪካን አገር ፌስቡክ እና አማዞን የተመዘገቡበት ዴልዋር state በቅርቡ የተመዘገበ ወሊን ኩባንያ የአክሲዮን ሽያጩን ሰኔ 22 2017፣ በፈረንጅ June 29 2025 ይጀምራል። የምስራች ነው። የአንድ አክሲዮን ዋጋ 100 የአሜሪካን ዶላር ነው። ለመጀመሪያ ዙር ለሽያጩ የተለቀቀው የአክሲዮን ብዛት 20 ሺህ ብቻ ነው። አክሲዮኑን ባለሀብቶች፣ ምሁራንና ማንኛውም ከሊቅ እስከ ደቂቅ ተጠቃሚዎች እንድትገዙ ተጋብዛችኋል። ለተሟላ መረጃ በስክሪኑ ላይ ባሉት አድራሻዎች ያናግሩን።
ፈጣን ያልተሰሙ መረጃዎችንና ትኩስ የኪነ ጥበብ ዜናዎችን ለማግኘት የቁም ነገር ሚዲያ የዩቲዩብ ቻናልን በመቀላቀል ቤተሰብ ይሁኑ። ቻናላችንን subscribe ያድርጉ። በቲክቶክም አለን። ቁም ነገር ሚዲያ Official ብለው ይከተሉን። እናመሰግናለን። ቁም ነገር ሚዲያ፣ ለቁም ነገር እንሰራለን።